ሰላም ተመልካቾች፣ እንዴት ናችሁ? አሁን የምንገኘው አሰላ ከተማ ገበያ ውስጥ ነው የምንገኘው። በዚህ ቦታ ላይ በርካታ ነገሮች ከጀርባዬ እንደምትመለከቱት ሸማቾችም ነጋዴዎችም ግብይት እያካሄዱ ነው የሚገኙት። ከፊቴም እየተመለከትኩ እንዳለሁት አልባሳት፣ የቤት ቁሳቁሶች፣ እንደገናም ደግሞ ለቤት ሸመታ የምንጠቀምባቸው ለሽንኩርት፣ ለቲማቲም፣ እነ ድንች፣ እነ ጎመን የሌለ ነገር የለም። ዞር ዞር ብለን አሰላ ከተማ ላይ ገበያው ምን ይመስላል፣ ዋጋው ስንት ነው፣ ለሸማች ለነጋዴው ያለው ግብይቱ ምን ይመስላል፣ የቦታውስ ምቹነት ምን ይመስላል የሚለውን ነገር ዞር ዞር ብለን የምናስመለክታችሁ ነው የሚሆነው። አብራችሁን ቆዩ።
ሁሉ ነገር አለ። አታክልቶች አሉ፣ ጤፍም ሁሉ ነገር አለ ገበያ ውስጥ ማለት ነው። እና ይሄ የሙዝ ተራ ነው። ሀባብ 60፣ አቮካዶ 60፣ ፓፓዬም 60 ነው በኪሎ። እንትን ሙዝ 60 ብር ነው። ብርቱካን 150 ብር።
10 10 ብር ነው። የ30 ብር ሶስት ፍሬ ነው የሚሸጠው። በይ የአትክልትና ፍራፍሬ ዋጋ ያው በየቀኑ አንድ ቀን ይጨምራል፣ አንድ ቀን ይቀንሳል።
ሚጥሚጣ ቃሪያ ኪሎ 180 ብር፣ ያው ስንገዛው እስከ 150 እና እስከ 160 ነው የምንረከበው። ዝንጅብል በችርቻሮም በኪሎ ችርቻሮ እንደ አቅሙ የፈለገ ሰው እስከ 20 ብር እናስተናግዳለን። ኪሎ ደግሞ 60 ብር። ነጭ ሽንኩርት ኪሎ እስከ 3 ከ50 እና እስከ 4 ይሸጣል ማለት ነው።
ቆስጣ 20 ብር፣ ሰላጣ 20 ብር፣ ኮሰሊያ 140፣ 150፣ ኪያር 100 ብር፣ አበባ ጎመንም 100 ብር።
ዞር ዞር ብለው የቤት አስቤዛ ሲገዙ እየተመለከትኩት ነው እና ምን ምን ጠየቁ፣ ምን ምን ሸመቱ፣ ዋጋው ስንት ነው የሚለውን ነገር ይንገሩ።
እሺ፣ ሽንኩርት ኪሎ 70 ብር ነው። ቲማቲም ደግሞ 60 ብር፣ ድንች 40 ብር፣ ካሮት ደግሞ 60 ብር፣ ነጭ ሽንኩርት 350 ብር፣ ቃሪያ እኔ እንግዲህ በችርቻሮ ነው 20 እና 10 ብር ነው።
ጎመን ስነግር ነው ያረፈድኩት። አሁን ደግሞ ለልጆቼ ይሆናል የምለውን ነገር ገዛዝቼ ነው የመጣሁት። ልብስ ገዝቻለሁ፣ ሽንኩርት፣ ዱቄት እና ሳሙና ምናምን።
Gatiin isaa xinnoo ishii ol ka'aadha.
ዋጋው ትንሽ ከፍ ያለ ነው። ዶሮ 700 ብርና 800 ብር ድረስ፣ ሽንኩርት ከ70 እስከ 80 ብር፣ ልብስና ጫማ የሚሸጥበት ዋጋም የሚቀንስ አይደለም። ቲማቲም ደግሞ 1 ኪሎ 80 ብር፣ አቮካዶ 60 ብር፣ ሙዝ 70 ብር ነው።
Qarshii 60, muuziin qarshii 70.
ተዟዙረን ቅኝት ባደረግንበት አሰላ ገበያ ላይ የቀረቡ እነዚህ ምርቶች እንደየምርቱ አይነት ከተለያዩ የሀገራችን አካባቢዎች ወደ ከተማዋ ገብተው የሚሸጡ በመሆናቸው ዋጋቸው እንደገቡበት ሀገር ርቀትና ዋጋ የሚወሰን፣ ከአቅርቦት ረገድም በተለያየ የስብጥር አይነትና በተለያየ የሸማች ፍላጎት መጠን የሚሸጡ መሆናቸውን ከጣቢያችን ጋር ቆይታ ያደረጉ ሸማቾችና ነጋዴዎች አክለው ያነሱልን ሲሆን፣ ምርቶቹ የሚቀርቡባቸው መሸጫ ቦታዎች ወይንም የገበያ መዳረሻዎች ግን በተበታተነ ቦታ ላይ ያሉ በመሆናቸው መቸገራቸውን ያነሳሉ።
እዛ ጋር ስንቀመጥ ተነሱ እንባላለን፣ እዚህ ጋርም ስንቀመጥ ተነሱ እንባላለን። በጣም እንግልት ላይ ነው ያለነው አሁን።
አይመችም። እኛ ይሄኛው ግንባታ እስከሚያልቅ ድረስ ማለት ነው። እዚህ ወደ ቅያሬ ተሰጥቶ ነበር ስታዲየም ማለት ነው። እና ሙሉ ሰው ስላልገባለን ያው ገበያው ትንሽ ቀዝቀዝ ብሏል ገበያው ማለት ነው። እና ደግሞ በቆሎን ቆይ እስቲ ወቅቱ ስለሆነ በወቅቱ አንጻር እሱ ልሽጥ ብዬ ነው እዚህ ጋር የመጣሁት እንጂ መንገድ የጎዳና ስራ አይመችም።
ገበያው አመች አይደለም አሁን ላይ ያለውና ያው ዙረን ፈልገን ነው የምናገኘው እና ገበያው አልተመቸንም። ለእኛ ለነጋዴዎችም ለሸማቾችም አይመችም።
እህል ተራ ላይ አሁን እኛ ሻጮችም ብንሆን ገዢዎችም ብንሆን በጣም ተጣበን ነው። በቃ መቀመጫም የለም። ልግዛ ስትይም የምሸምችበት ነገር እቃ ማስቀመጫ ራሱ የለም።
ለህዝቡ ተመጣጣኝ ዋጋ እንዲቀርብ ተመጣጣኝ ነገር ከመንግስት እንፈልጋለን። እኛ ምንድነው እሱ የተመቸ የስራ ቦታ እንፈልጋለን።
መንገድ ሁሉ ያሉ ሰዎች መንገድ እየዘጉ ናቸው። እግረኛ ራሱ መሄድ አልቻለም። መኪና ማለፍ አልተቻለም። ያንን ሁሉ አንድ ቦታ ተቀምጠን ስፍራ ይዘን ብንሰራ የተመረጠ ይሆናል። ለእኛም ቆንጆ ነው፣ ለህብረተሰቡም ለተጠቃሚም ይመረጣል ብዬ ነው የማስበው።
በዚህ መልኩ በተራራቀና ለግብይት አመቺ ባልሆነ የከተማው የገበያ ስፍራ ላይ በምርጫ አልባ ውስጥ ሆነው መገበያየት ከጀመሩ ከዓመት በላይ ማስቆጠራቸውን የነገሩን ሸማቾችና ነጋዴዎች ቀደም ሲል የነበረውን የአሰላ ገበያ ዛሬ ላይ ካለው የመሸጫ ቦታ ጋር በማነጻጸር በዚህ መልኩ ያስታውሱታል።
የገበያ ቦታ የእህል ተራም ለብቻ አለ፣ የአትክልትም ለብቻ አለ፣ የሽንኩርት አዳራሽም ለብቻ አለ እና በቃ እንደ ልብ ገብተሽ ገዛዝተሽ ትወጫለሽ።
Gabaan tun iddoo tokkotti argamaa ture.
ይህ ገበያ ከዚህ በፊት በአንድ ቦታ ላይ ነበር የሚገኘው። ቲማቲም፣ ብርቱካን፣ ሙዝ፣ ዶሮ፣ የሰብል ምርቶችም ጭምር በአንድ ቦታ ላይ ነበር የሚገኙት። አሁን ግን በማዕከል ግንባታው ምክንያት የገበያ ስፍራዎቹ ተበታትነዋል።
የአሰላ ከተማ አስተዳደር ንግድ ቢሮ በበኩሉ ቀደም ሲል የነበረው የመሸጫ ቦታ ምንም እንኳን በርካታ የግብይት አይነቶችን በአንድ ቦታ ላይ ያቀፈ ቢሆንም፣ ደረጃውን የጠበቀ የግብይት ማዕከል ግን ያልነበረ በመሆኑ ነጋዴዎቹን ያሳተፈ የግብይት ማዕከል ግንባታ እንዲከናወን መደረጉን አንስቷል።
እነዛም ቦታዎች የነበሩባቸው የዛው አካባቢ ይሰሩ የነበሩ ሰዎች በማህበራት ተደራጅተው በህብረት ስራ ማህበር፣ በአትክልትና ፍራፍሬ ህብረት ስራ ማህበር፣ በሰብል ሽያጭ ህብረት ስራ ማህበርና ሌሎችም ተጨማሪ ማህበራት ወደ 7 ያህል የሚሆኑ ማህበራት እዚህ ገበያ ማዕከል ውስጥ በራሳቸው አባሎቻቸውን አዋጥተው ቆጥበው ይሰሩ ከነበሩት ቆጥበው ከከተማ መስተዳደር ጋር ሆነው በኢንቨስትመንት ቦታውን በበለጠ አልምተው የተሻለ ህንፃ፣ የተሻለ ግንባታና በተጨማሪ ደግሞ የከተማውም ተጨማሪ ይዘትን ገጽታን መቀየር በሚችል መልኩ የከተማው መስተዳደር አመቻችተው አሁን እዛን አካባቢ በኢንቨስትመንት ወስደው እያለሙ ነው ያሉት።
ግንባታው ተጠናቆ ለአገልግሎት ክፍት እስኪሆን ባለው ጊዜም ሸማቾችና ነጋዴዎች እንዳይቸገሩና የንግድ እንቅስቃሴው እንዳይቋረጥ በማሰብ ጊዜያዊ ተለዋጭ ቦታን ለነጋዴዎቹ መስጠቱን የገለጸ ሲሆን፣ በተሰጣቸው ቦታ ላይ ገብተው የመስራት ፍላጎት ማጣትና ይህንን አጋጣሚ ሽፋን በማድረግም በህገወጥ የንግድ ስራ ላይ የተሰማሩ ሌሎች ነጋዴዎችም የመንገድ ዳር ግብይትን በማካሄድ ሂደቱን ምቹ እንዳይሆን እያደረጉት መሆኑን ገልጾ ይህንን ስርዓት የማስያዝ ስራም እየተሰራ መሆኑን አመልክቷል።
ገበያ ማዕከሉ ከዛ ከመነሳት የመጡ ጫናዎች አሉ። ያንን ተከትሎ ደግሞ በተጨማሪም የተጨመሩ ሰዎችም እንዳሉ እንረዳለን። ይህንን ስርዓት የማስያዝ ስራ የተጀመሩ ስራዎች አሉ። ያንን መጀመሪያ ግንዛቤ በመስጠት የተዘጋጀ ቦታ ላይ ሁሉም በተመሳሳይ መልኩ ገብቶ በመደበኛ ስራውን እንዲጀምር የማስያዝና የማስገንዘብ ስራ በስፋት የተሰራ ነው። ከዛ በመቀጠል ደግሞ አብላጫ ወደዛ ሲሄድ ህግ የማስጠበቅና ስርዓት የማስጠበቁ ስራ ደግሞ ተከትሎ የሚካሄድና የሚሰራበት ጉዳይ ይሆናል ማለት ነው።
ያው በቀጣይ ሁሉም ቦታ የሆነ ተሰጥቶት ሰው ሸማችም ነጋዴም እንደ ምቹ ቦታ ቢሰጠው።
ማንኛውም በቃ በአትክልትም ዙሪያ፣ በእህልም ዙሪያ፣ በልብስም ዙሪያ ፀሐይም ከዝናብም የሚከላከል ነገር ኖሮ መንገድ ሳይጠብ ምን ሳይል ተመቻችቶ ተሰርቶ በቃ ቢገባ አሪፍ ነው።
ከተማ አስተዳደሩ መሰል ለጊዜያዊ መፍትሄነት ከሚያከናውናቸው ስራዎችና አሁን ግንባታው እየተከናወነ ካለው የገበያ ማዕከል በተጨማሪ የከተማዋን ፕላን ታሳቢ ያደረገና ከጊዜ ወደ ጊዜ ቁጥሩ እየጨመረ የመጣውን ሕዝብ፣ በንግድ እንቅስቃሴ ውስጥ የተሰማሩ ተዋናዮችን ብዛትና የከተማዋን የንግድ እንቅስቃሴ ልውውጥና ፍላጎት ታሳቢ ያደረገ ዘላቂ የገበያ ማዕከል ግንባታ ስራ በአራቱም የከተማዋ አቅጣጫዎች ላይ ለማስገንባት እቅድ ይዞ እየሰራ መሆኑን የገለጸ ሲሆን፣ ይህ ደግሞ ሸማቹንና ነጋዴውን በጋራ ተጠቃሚ የሚያደርግና ዘርፉን የሚያሳድግ ከተማዋንም የተሻለ የግብይት መዳረሻና ማዕከል እንድትሆን የሚያስችላት መሆኑም ተመላክቷል።
ለውጥም ይመጣል ብዬ አስባለሁ። ለነጋዴውም ሆነ ለእኛም ሆነ ለበላተኛውም ሆነ እንደገና ደግሞ ለስራም ሆነ ለአመቺ ቦታ ስለሚሆን አመቺ ቦታ ነው ማለት ነው። ፀሐይ አይነካንም። እንደገና ደግሞ ከበፊቱ ደግሞ በፊት ከምንሰራው ደግሞ ለውጥ ይኖረዋል።
እነዚህ ማህበራት ከነበሩበት ሁኔታ በተሻለ መልኩ ወደ ኢንቨስትመንት ሲገቡ አንደኛ ለከተማው የተሻለ ገቢ ያስገባሉ፣ ሁለተኛ ደግሞ እነሱም በተሻለ ሁኔታ የንግድ ልውውጣቸውን ያካሂዳሉ። አንደኛ ራሳቸውም ከጥላ ከፀሐይ ከተለያዩ ነገሮች ይቆጠባሉ። እነሱም ይበልጥ ገቢያቸውን የሚጨምሩበት ለከተማው የተሻለ ገቢ የሚያስገቡበትና የተመቻቸ የንግድ ስርዓት የሚፈጠርበት ሁኔታ ስለሚኖር እሱንም የከተማው መስተዳደር በእቅድ ይዞ እየሄደበት ያለው ሁኔታ ነው ያለው ማለት ነው።
በቀጣይ አሁን በተጀመረው ልክ ነጋዴዎች ብዙ ስለሆኑ አሁንም ችግር ላይ ያሉ መንገድ ዳር የወደቁም ነጋዴዎች ሸማቹም ምቹ ስላልሆነ እየተገነባ ካለው ማዕከልም በተጨማሪ የማስፋፊያዎች ስራዎችም ተሰርቶ ለግብይት ሂደቱ ምቹ ሁኔታዎች በአሰላ ከተማ ከተማውን የሚመጥን የገበያ ትስስር ቢፈጠር የሚል መልእክት እኛም ለማስተላለፍ እንወዳለን። በዛሬው ዓለም ሸማች መሰናዷችን አሰላ ከተማ ላይ ተዘዋውረን የተለያዩ ዋጋዎችን ጠይቀን ገበያውን ቅኝት አድርገን ወደ እናንተ ያደረስንበት የዓለም ሸማች መሰናዶ የተከታተላችሁትን ይመስል ነበር። ለዛሬ አበቃን። ሰላም።